ጊዜ የምንናገረው ንግግር አለ። ክርስትና ከባድ ነው። ክርስትና በእርግጥ ከባድ ነው ወይ? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዳዊት፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኤርምያስ፣ እነ ሆሴ፣ እነ አሞጽ እግዚአብሔርን መከተል ከባድ ነው አላሉ። እነሱ በነበሩበት ዘመን ሰውና እግዚአብሔር አልታረቁም። እነሱ በነበሩበት ዘመን ክርስቶስ የቤዛነትን ዋጋ አልከፈለም። እነሱ በነበሩበት ዘመን የገነት ደጅ አልተከፈተም። እነሱ በነበሩበት ዘመን ረድኤት የሚሆን የመንፈስ ቅዱስ ጸጋ አልወረደም። እነርሱ በነበሩበት ዘመን ዓመተ ምሕረት አልተከፈተም። እነሱ እንኳ እግዚአብሔርን መከተል ከባድ ነው አላሉ። እኛ ሰውና እግዚአብሔር በታረቁበት ዘመን፣ ዓመቱም ደግሞ ዓመተ ጸጋ ዓመተ ምሕረት በተባለበት፣ የገነት ደጃፍ በተከፈተበት፣ የክርስቶስ ደም ለቤዛነት በቆመበት፣ መንፈስ ቅዱስ ለረድኤት በመጣበት በዚህ ዘመን፣ ዕለት ዕለትም በአጠገባችን ሳይሆን በውስጣችን መንፈስ ቅዱስ እኛን አጋዥ በሆነበት ዘመን፣ በአጠገብ የሚቀመጥ ጓደኛ ሳይሆን በውስጣችን ያለ የሕይወት ባልንጀራ፣ የበረሃ ጓድ የሆነልን መንፈስ ቅዱስ ባለበት ዘመን ክርስትና ከባድ ነው ማለት ነውር ነው። ሸክሜ ቀሊል ነው፣ ቀንበሬ አይልጥም ልዝብ ነው ብሏል ጌታችን ኢየሱስ ክርስቶስ። ክብር ለስሙ ይሁን።